በገዛ ቤቷ ባላ ፍቅረኛዋን ይዞባት መጣ። የነ ጌዲዮን ነገር እንግዲህ ግራ ያጋባል። አሁን ላይ ይባስ ብሎ የናርዲ እህትም ከብዙ አመታት በኋላ መጣች። እኔ ይመስለኛል የላከቻት ዝናሽ ናት። ዝናሽ ማለት የጌዲዮን አክስት እሷ ናት የላከቻት። ምክንያቱም አሁን ነገሮች ሁሉ ይበለሻሻሉ። ይሄ ማለት ሶስና የናርዲን እናት እንደገደለች ትነግራታለች። እቺ ክፉ ሴትዮ ማለት ነው። እና ቤቱን ታመሳቅለዋለች ብዬ አስባለሁኝ። ናርዲን በጣም ውዝግብ ውስጥ ገብታለች። የናርዶስ መጨረሻ እንግዲህ ይሄ ነው። አንዳንዴ ትዳርን ተነጋግሮ ተሳስቦ አለመምራት እንደዚህ ያመጣል ማለት ነው። ይሄ ሁሉ ጣጣ ግን ለሶስና ነው የተረፈው ማለት ነው። ሄለንም እንግዲህ የጌዲ ፍቅረኛ የድሮ ነበረች። የ high school ተማሪ እያሉ ፍቅረኛው ነበረች። ጌዲዮን ደግሞ እናቱ እንዳለችው ሱስ ውስጥ ነበረ። ከዛ ሱስ ውስጥ ለማውጣት በጣም በጣም ብዙ ለፍታለች እና ሳይጣሉ ነው የተለያዩት ማለት ነው ጌዲዮን እና ሄለን። እሷ አሁንም ታፈቅረዋለች፣ እሱ ደግሞ ናርዲን ነው የሚያፈቅረው። ናርዶስ ደግሞ ከልቧ የምታፈቅረው አይመስለኝም። እውነት ለመናገር ሄለን እንዳለችው ከልቧ አይመስለኝም። እንግዲህ ለጌዲ ሁሉንም ነገር ነግረዋለች። ወይዘሮ እቺ የናርዲስ እህትም ደግሞ ክፉ ናት፣ ታስታውቃለች። የምር ክፉ ናት፣ አይኗ ያስታውቃል ነገረኛ እንደሆነች። እሷም እንግዲህ የጌዲ ፍቅረኛ ነበረች። ሁለት እህትማማቾች አንድ ወንድ አፍቅረው እንግዲህ እቺ ማናት ናርዶስ አሸንፋ በረከትን አገባችው ማለት ነው። እቺ አሁን ያንን ነገር ልትበቀል የመጣችው ምክንያቱም አሁን ማንም አይቀማኝም የራሴ ነው በቃ ሁሉ ነገር ምናምን ብላለች ማለት ነው። በረከትን እንግዲህ ሰፊ ቤት ውስጥ አግኝተዋለች ብቻውን። ሶስናንም እንግዲህ ጠምዳ ይዛ እዛ ቤት ውስጥ ታበራታለች። ሶሲ ለህግ መቅረብ አለባት እያለች ነው እቺ ሄለን ማለት ነው። ስነ ልቦና ሐኪም አንቺ ልታክሚያት እንጂ የህግ ባለሙያ አይደለሽም ምን አገባሽ እያላት ነበረ። ጭራሽ አበረራት ማለት ነው በረከት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። ለቻናሌ አዲስ የሆናችሁ subscribe፣ like አድርጉልኝ። ነባሮችም ስለምታበረታቱኝ ከልብ ነው የማመሰግነው። እንግዲህ የነ ጌዲ መጨረሻ የነ በረከት መጨረሻ የእውነት ምስቅልቅሉ የወጣ ነው። በረከት አሁንም ይወዳታል ናርዶስን ማለት ነው። እሷም ትወደዋለች፣ የእውነት ለመናገር ትወደዋለች። ግን ደግሞ ያው እንግዲህ አለመስማማት፣ ትዳር ውስጥ ቆም ብሎ አለማሰብ፣ አለመተሳሰብን ብዙ ዋጋ ያስከፍላል እና አንቺ ትብሽ አንተ ትብስ እየተባባሉ እንግዲህ ትዳር አይሆንም ማለት ነው። ትዳራቸው እንግዲህ ይሄው እንደዚህ ሆኗል ማለት ነው። ይሄ ሁሉ ጣጣ ግን ለሶስና ለምስኪኗ ነው የተረፈው። የእሷን ምክር አልሰማ ብለው ተዉ፣ ቁም ብላችሁ አስቡ፣ ትዳር ዕቃቃ ጨዋታ አይደለም እያለቻቸው እንግዲህ የእሷን አልሰማ ብለው የትዳራቸውን እንደዚህ አደረጉት ማለት ነው። እንግዲህ ናርዶስም ውዝግብ ውስጥ ነው ያለችው። ወይ ከጌዲ ጋር አልሆነች ብቻ አላውቅም። እንትና በረከት ስታዩ በረከት ጋር ያለ ፍቅሯ ይመስለኛል። በረከት ግልጹን ተናግሯል፣ ይወዳታል። ሶስናም ብላለች። በር ዘግቶ ሁሌ እሷን ስም እየጠራ ነው የሚያለቅሰው እያለች ነበረ ማለት ነው። እንግዲህ እህቷን መታለች። ወይዘሪት እኔ ስሟ ማን እንጃ እቺ የናርዶስ እህት ክፉ ናት ታስታውቃለች ማለት ነው። ምክንያቱም እሷ እሷን በረከትን ታፈቅረው ነበረ፣ ናርዶስን በረከትን ታፈቅረው ነበር ድሮ ማለት ነው። ከዛ እንግዲህ ናርዲ አሸንፋ አገባችው በረከትን። እቺ እንግዲህ ተናዳ ወደ ስደት ሄደች ማለት ነው። እንግዲህ ከስደት ከብዙ ዓመታት በኋላ የእናቷን ሞት ሰምታ መጣች። ይህንን ደግሞ ያደረገችው ዝናሽ ናት። አሁን ቀጥታ ይቺን እህቷን ያመጣሻት ወይዘሮ ዝናሽ ናት። የእህቷ ገዳይ ማን እንደሆነች ደግሞ ትነግራታለች ብዬ አስባለሁኝ። ምክንያቱም ዝናሽ እንግዲህ እንዳያችኋት ናርዶስን አትወዳትም። ስለዚህ ከዚህ በፊትም ተናግራለች። ሶስና ነች እናትሽን የገደለችው አይደለ ስትላት ዘላ አነቀቻት ማለት ነው ናርዶስ ዝናሽን። ስለዚህ ለእህቷም ትነግራታለች ብዬ አስባለሁ። እንግዲህ በረከትና ናርዶስም ተገናኝተው ተነጋግረው ነበረ ስለ እህቷ እያወሩ። ከዛን ሄለን መታ ነበር እንዴ ስለት፣ አዎ መታ ነበር፣ ግን እንትን መታ ስታንኳኳ በሩን ለዋ ላይ ዘጋውባት እንዳትገባ ብዬ። ምክንያቱም እሷ የምትለው እንጂ የስነ ልቦና ሐኪሟ ሶስና ህግ ቦታ ቀርባ ቅጣቷን ካላገኘች በስተቀር አትድንም። ምክንያቱም ይሄ ጸጸት የሚባል ነገር አለ። ያንን ጸጸቷን እንግዲህ ቅጣት ማግኘት አለባት እያለች ነው እቺ የስነ ልቦና ሐኪም በመሆኔ ሁሉንም ነገር አውቃለሁ አለኝ። እንጂ ፈጣሪ ነሽ እንዴ? ግን ያውቃሉ ይመስለኛል። እና እሷም እኮ ለህግ አቅርቡኝ ነው፣ ህግ አቅርቤ ከተናገርኩኝ በኋላ ነው እመሜን እምድነው፣ አለዛ አልድንም ብላለች ማለት ነው። እንግዲህ ትናንትና አልታየችም፣ እንግዲህ የለችም እዛ። ማናት እባክህ እንደዚህ የምተንከባከባት አላለችም እንዴ? ከኋላ የመጣ አይና ወጣሉ። በረከት በጣም ነው የሚወዳት፣ በጣም ነው የሚያከብራት ማለት ነው። ከእህቱም በላይ ነች ሶስና ለበረከት ማለት ነው። እንግዲህ የእነሱ መጨረሻ ምንም ወጥቷል። እንግዲህ እቺ ሰብለ የምትባለው ሴትዮ እንግዲህ ህይወታቸውን ልታመሰቃቅለው ነው የመጣችው ትላንትና። ትናንትና መታ እንግዲህ ናርዶስን ልታያትም አትፈልግም፣ ድምጿን እንኳን ልሰማ አትፈልግም፣ የናርዶስን ማለት ነው እውነት ለመናገር። እና እንግዲህ በጣም ብዙ ብር እሰጥሃለሁ ጌዲንና ናርዶስን አለያያቸው ብለዋለች በረከትን ማለት ነው። እሱ ደግሞ ያ ነገር አይሆንም ብሏታል ማለት ነው። ስለ በረከት፣ ስለ ጌዲና ስለ ናርዶስ ግንኙነት ደግሞ እቺ ስነ ልቦና ሐኪሟ አውቃ እሷ የጌዲ ፍቅረኛ መሆኗን ለበረከት አልነገረችውም። እሷ ግን አውቃ stress ውስጥ ስለነበረ፣ እሱ ጭንቀት ውስጥ ስለነበረ የሚናገረውን ስለማያውቅ ሁሉንም ነገር ዝርዝር አድርጎ ለሄለን ነገራት ማለት ነው። እሷ ግን የመጣችው ሶስና ልታከም እንጂ ይሄ ፖሊስ ጥያቄውን ልጠይቅ አልነበረም። ግን አወጣጣችሁ ገብቷችኋል። ሁሉንም ነገር ለሄለን ነገራት። እቺ ደግሞ ሄለን ወስዳ፣ ምክንያቱም እሷ አሁን ሄለን ሀሳቧ ናርዲና ጌዲን አለያይታ እሷ ጌዲዮን የራሷ ለማድረግ ገብታችኋል። እሷ ታፈቅረዋለች፣ ጌዲዮንን ታፈቅረዋለች ማለት ነው። እንግዲህ አሁን ናርዶስ አንተን የቀረበች ውለታ ለመክፈል እንጂ ከልቧ አፍቅራህ አይደለም። ውለታህን ለመክፈል ብቻ ነው። እና ደግሞ የውሸት ባልሆነ ከአብረሃት ስትሰራ እንደቆየ ያንን shame ይዟት ለመክፈል ብላ እንጂ ከልቧ አፍቅራህ አይደለም። አሁንም እሷ በረከትን ታፈቅረዋለች ብላ እረፍ አላለችም። እሱ በንዴት እየቀዳላቸው ይጠጣል። መጠጡን እየጠጣ እንግዲህ ምን እንደሚፈጠር አላቅም። በመጠጥ ስሜት እንግዲህ ወይ መጥፎ ነገር ሊናገራት ይችላል ሶስና። እንግዲህ የጠጣ ሰው ታውቁታላችሁ ምን እንደሚናገር። ለነገሩ ሆድ ያባውን ብቅል ያወጣዋል ለነገር ሰው። እና እንግዲህ ናርዲ ምን እንደሚፈጠር አላቅም። ናርዲ ግን ከሁለት የወደቀ ዛፍ ነው የምትሆነው በነገራችን ላይ፣ ወይ ከጌዲ ያልሆነች ወይ ከበረከት አልሆነች። እንግዲህ ሶስና ምን እንደሚገጥማት አላቅም። ቀጣይ ክፍል ሶሲ ያው ግዴታ ለህግ መቅረብ አለብኝ ብላለች። እንግዲህ እቺ ሴትየዋ ማትለቃትም ማለት ነው። እቺ ማናት? ወይ ፖሊስ ታመጣለች። እቺ ስነ ልቦና ተብዬዋ እቺ ሄለን ማለት ነው። እህትየዋም ሶስና በምን ምክንያት እንደዚህ እንደምትሆን ትጠይቃለች። የናርዶስ እህት እንግዲህ አላቅም። የእውነት በረከት ግን አጣብቂኝ ውስጥ ገብቷል። በጣም ነው የሚያሳዝነው። እንግዲህ ወይዘሮ ዝናሽ የእሷ ጥንስስ አያልቅም በር ስር ተለጥፋ ጌዲዮን እና ናርዶስ ምን እንደሚያወሩ እየሰማች ነበረ። ትናንትና እንኳ የለችም አልታየችም ማለት ነው። አየዋት ምን ናርዶስ በጣም ግራ ተጋብታለች። አንደኛ በእህቷን መምጣት፣ ሁለተኛ ደግሞ እናቴ እንዴት እንደሞተች ትጠይቃለች። ያው ሆቴል ምንድን ነው ካፌ ተገናኝተው እየተነጋገሩ ነበረ። በመጨረሻም ተጣልተው ተለያዩ ማለት ነው። አሁን ማንም አይቀማኝም። አሁን በቃ በረከት የራሴ ብቻ ነው። በረከት አሁን ራሴ የራሴ ነው፣ ማንም እንትን አይለኝም ብላለች። አሁንም በድብቅ ትገናኛላችሁ እንደ አንቺና በረከት አላለችም ነው። እና ምን አገባሽ እህቶ እንዴ ባሏ እኮ ነው። አንቺ የእህትሽን ባል ለመቀማት የመጣሽ እንዴ? ታዲያ ምን ጉድ ነው? እና እንግዲህ ናርዶስን እንትና ኩርፋ ሄደች። እችም እንግዲህ ደስ ብሏታል። ጭራሽ ሻወር ገብታ እንደ ራቁቷን መጣ እኮ በፎጣ ለሀው እንደው በረከት እንደ ድንግጥ ብሎ ቀረ ምስኪን። እንግዲህ ያው ህይወታቸው ልታመሰቃቀል የመጣች እቺ ተልኮ ናት ሲጀመር ማለት ነው። ተልካ ነው የመጣችው። እውነት አንቺ የእህትሽን ባል አረ ይደብራል፣ የእውነት ይደብራል። አንቺ ብታፈቅሪውም ድሮ ነበረ፣ ግን ደግሞ እሱ አግብተዋለች አግብተዋለች እህትሽ። እንዴ ምን አይነት ዘመን ላይ ነው የደረስነው ግን? በእውነት ምን አይነት ዘመን ላይ ነው? የእህት ባል እንዴት ነው የሚፈቀረው? ቆይ ማለት ወንድም ነው እኮ خلاص። እውነት ለመናገር አሁን ቆይ እንዴ ማለት እንዴት የእህቴን ባል እንዴት እኔን ልወደው እችላለሁ? በምንስ ህሊና ማለት ህሊና የለንም እንዴ? እህት እኮ ናት፣ እህቴ ናት አይደለ ስጋዬ። ምክንያቱም የእሷ ባል ለእኔ አይሆንም አይደለም ላፈቅረው ቀና ብዬም አላየው እንዴ። ምን አይነት ጊዜ ላይ የደረስነው ግን? በእውነት በጣም አስቀያሚ ጊዜ ላይ የደረስነው። እንግዲህ እኔ ናፈቀኝ አሁን የሶሲ መጨረሻ ነው። እውነት ለመናገር ሶሲዬ በጣም ነው የምታሳዝነው። የእውነት አንዳንዴ ለሰዎች መስዋዕት ትከፍላላችሁ፣ ለራሳችሁ ግን መሆን አትችሉም ማለት ነው። በቃ ለራሳችሁ መሆን አትችሉም። እሷ ግን ለነሱ ትዳር ደፋ ቀና ስትል የእሷ መጨረሻ ግን ይሄ ሆነ። ሴትዮዋን ደግሞ እንግዲህ እጇ ላይ ፈጣሪ ሰበብ አድርጎባታል። ብቻ አላቅም። አሁን እሷ ያው ህግ ቦታ ቀርቤ እውነቱን ካልተናገርኩኝ አልድንም ነው። ብቻ እንግዲህ እኔ የሶስዬ ነገር ነው ያሳሰበኝ እውነት።